ተገኝተሃል ጌታ ከእናት ጋራ። ቃና ዘገሊላ፣ ዘገሊላ፣ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ። ተገኝተሃል ጌታ ከእናት ጋራ። እድምተኞች ሞልተው የተጋበዙት ሲበሉ ሲጠጡ ወይኑ አልቆበት፣ ድንግል እናታችን ቤዛዊተ ዓለም አንቺ ደረስሽለት ሆንሽው አማላጅ። በቃና ዘገሊላ፣ ዘገሊላ፣ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ። ተገኝተሃል ጌታ ከእናት ጋራ። አንተ እያለስ ማፈር የለባቸው፣ ሁሉ ይቻልሃል ጋኑን ሙላላቸው። ማድጋው ባዶ ነው ብለሽ የተናገር ጌታን ያሳሰብሽው እመቤታችን ነሽ። በቃና ዘገሊላ፣ በቃና ዘገሊላ፣ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ። ተገኝተሃል ጌታ ከእናት ጋራ። ተለውጦ የወይን ጠጅ ሲሆን በቃና ገሊላ ሁላችን አየን። እግዚአብሔር ከኖረ በመካከላችን ሁሉ ይሰጠናል ይመስል ወይን። በቃና ዘገሊላ፣ በቃና ዘገሊላ፣ በዚያ በሰርግ ቤት
ተገኝተሻል ድንግል ከልጅሽ ጋራ።
ተገኝተሃል ጌታ
ከእናት ጋራ።
አምላክነት የተገለጸበት ምንኛ ታደለ የነ ዶኪማስ ቤት ዛሬም ይኸው በዚህ በሰርገኞቹ ቤት በረከት ፈሰሰ አምላክ ቸርነት። ከእናት ጋር አጅቦት በእልልታ ሲመጣ ሙሽራ ፍጹም የሚያስደስት የሰርጉ ዕለት ነው። ዘመዶቹ ሁሉ ተቀበሉት ወጥቶ የሙሽራው መምጫ አሁን ነው ሰዓቱ። እልል እልል በል ዘምር በእልልታ የሰራዊት ጌታ ሁሉንም በጊዜው ይፈጽማልና ይኸው አበቃች ለዚህ መልካም ዜና። ሙሽሪት ተደሰች፣ ዝምታው ምንድነው? የዳግም ልደት የሰርግሽ ዕለት ነው። አዳም ጎንሽ ቆሞ ሔዋን ሆይ ሲልሽ መንፈሳዊ ሐሴት ይሙላ ለልብሽ። እልል እልል በል ዘምር በእልልታ ለሰራዊት ጌታ ሁሉንም በጊዜው ይፈጽማልና ለዚህ መልካም ዜና እህት ወንድሞቿ እናትና አባቷ ተነሱ ዘምሩ፣ የልጃችሁ ደስታ መሄዷ ነውና ወደ ቤቷ ዛሬ ወደ አዲስ ጎጆ ሸኟት በዝማሬ። ለሰራዊት ጌታ ሁሉንም በጊዜው ይፈጽማልና ለዚህ መልካም ዜና ሁሉንም ትተሽ መሄድሽ ነውና ወደ መኖሪያሽ ከአማኑኤል ጋር ባልሽን ይዘሽ ተነሽ ሙሽራዬ፣ ደርሷል ሰዓትሽ ከድንግልም ጋር። ተነሽ ሙሽራዬ፣ ደርሷል ሰዓትሽ። እልል እልል በል ዘምር በእልልታ ሁሉንም በጊዜው ይፈጽማልና
ይኸው አበቃች ለዚህ መልካም ዜና።
ባንቺ ምልጃ፣ ባንቺ ምልጃ፣ ድንግል ማርያም፣ ባንቺ ምልጃ፣ ባንቺ ምልጃ፣ መድኃኒዓለም ታምር ሠራ በማየ ቃና፣ መድኃኒዓለም ታምር ሠራ በማየ ቃና። እመቤታችን ባንቺ ምልጃ፣ ባንቺ ምልጃ፣ በማየ ቃና ለጌታችን ታምር በማየ ቃና ተመርጣ ታድላ በማየ ቃና መጀመሪያ ሆነች በማየ ቃና ቃና ዘገሊላ በማየ ቃና ቃና ሊያደርጋት የታምሩ ቀዳሚ ስፍራ የድንግልም ክብር ተገለጠ የምልጃ ስራ እመቤታችን ባንቺ ምልጃ ባንቺ
ና በዚህ ሂድና እንደዚህ ግባ።
መድኃኒዓለም ታምር ሰራ በማየ ቃና መድኃኒዓለም ታምር ሰራ በማየ ቃና አሳላፊዎቹ በማየ ቃና ግራ ቢገባቸው በማየ ቃና የድንግል ማርያም ልጅ በማየ ቃና ከጭንቅ አወጣቸው በማየ ቃና ቃና ሊያደርጋት የታምሩ ቀዳሚ ስፍራ የድንግልም ክብር ተገለጠ የምልጃ ስራ እመቤታችን ባንቺ ምልጃ ባንቺ ምልጃ ድንግል ማርያም ባንቺ ምልጃ ባንቺ ምልጃ መድኃኒዓለም ታምር ሰራ በማየ ቃና መድኃኒዓለም ታምር ሰራ በማየ ቃና ታውቋል ስላለችው በማየ ቃና ወይንም አልቆሙ በማየ ቃና ውሃ ወይን ሲሆን በማየ ቃና ሁሉ አዩ ሰሙ በማየ ቃና ቃና ሊያደርጋት የታምሩ ቀዳሚ ስፍራ የድንግልም ክብር ተገለጠ የምልጃ ስራ እመቤታችን ባንቺ ባንቺ ምልጃ ድንግል ማርያም ባንቺ ባንቺ ምልጃ መድኃኒዓለም ታምር ሰራ በማየ ቃና መድኃኒዓለም ታምር ሰራ በማየ ቃና እኛም እናምናለን በማየ ቃና እርሷ ትብልና በማየ ቃና ስለ ቃል ኪዳኗ በማየ ቃና ሁሉ እንደሚቃና በማየ ቃና ቃና ሊያደርጋት የታምሩ ቀዳሚ ስፍራ የድንግልም ክብር ተገለጠ የምልጃ ስራ እመቤታችን ባንቺ ባንቺ ምልጃ ድንግል ማርያም ባንቺ ምልጃ ባንቺ ምልጃ መድኃኒዓለም ታምር ሰራ በማየ ቃና መድኃኒዓለም ታምር ሰራ በማየ ቃና።
በጣም ደስ ይላል። እንዘምራለን። ለሁሉም ደግሞ ጊዜና ሰዓት አለው ስለሚል ነው። ሰዓታችንን እንጠቀማለን፣ እንዘምራለን። ችግር የለውም። ሁላችሁም እስኪ በያላችሁበት አረፍ አረፍ በሉና ሙሽሪትና ሙሽራው ጉልበት እየሳሙ ወደ አውደ ምሕረቱ ይመጡልናል ማለት ነው። የወላጅ ቤተሰቦች አረፍ አረፍ በሉና ጉልበት እየሳሙ ይገባሉ ልጆቻችን። ቦታ ቦታ ያዙ።
አቤ አበበ ቆይ።
አንደኛ ሚዜ ሄዱ እናንተ ቅደሙ እየሳማችሁ አንድ ብቻ ነው የፈለኩት።
አብርሽ አባይ
ከእነሱ ጋር አብራችሁ ተከተሉ። እነሱ በደንብ ጉልበት ሳም አድርጉ፣ መርቋቸው። ሳሙ በደንብ። ቦታ ያዟችሁ፣ ቦታ ያዝ ያዝ አድርጉና ትንሽ አባታዊ መልእክትም እናስተላልፋለን። ለሁሉም ያው
ቅደም ይዘው ሄዳል። ኋላው ኋላው።
ሰላም እያላችሁ መምጣት ይቻላል። እርገተ እዚያ ጋር ሰላም እያል በእጅ ሰላም እያል።
ሰላም በይ። ሰላም ብለሽ።
ትውውቅ ነው። መንገድ ላይ ብትተያዩ ከዚህ በኋላ አትተላለፉ።
እሺ።
እንዲህ ሲደምቅ ነው፣ ካልሆነ ያለ ሰው
እ? አይ፣ አንደኛ ነሽ። አንደኛ።
ግን ያው አስተካከል።
ያበደ።
አባቴ።
እሺ፣ ነይ ሙሽሪት፣ ቦታሽን ያዥ። ምነው ድምጻችሁ ቀነሰብን? እንድገም። የእርሶም ድምፅ አይሰማም እያላችሁ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቀደማችሁ ነው። በእውነት በሙሽራውና በሙሽሪት በዕርገተ ቃል እንዲሁም በወለተ ኪዳን በጋብቻ ስርዓት የተገኛችሁ የልጆቻችን ደስታ የእኛም ደስታ ነው ብላችሁ ከሩቅም ከቅርብም የተሰበሰባችሁ አባቶችና እናቶች፣ ወንድሞችና እህቶች በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? ድምጻችሁ አይሰማኝም። እንደምን ቆያችሁ? አዎ፣ አምላካችን መድኃኒታችን ኢየሱስ ክርስቶስ ዛሬም ዘወትርም ምንጊዜም እግዚአብሔር አምላክ በፍጥረቱ አንደበት የተመሰገነ ይሁን። ጋብቻ ክቡር ነው፣ ምኝታውም ንጹሕ ነው፣ ቅዱስ ነው ይላልና በእውነት ልጆቻችንም ደግሞ ይህንን የተቀደሰ ሕይወት ይዘው ተጉዘውልናልና ዛሬ ቤተ ክርስቲያን ምን ያህል እንደተደሰተችበት ሁላችንም የምናውቀው ነው። ምክንያቱም ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለውን፣ ወጣት በጉርምስናው ፈጣሪን አስብ የሚለውን አምላካዊ ቃሉን እየፈጸሙ የተገኙ ልጆቻችንን በእውነት ትዳራቸውን ሕይወታቸውን ሁሉ እግዚአብሔር አምላክ ይባርክልን፣ ይቀድስልን። እንደ አንድ ቃል ተናጋሪዎች፣ እንደ አንድ ልብ መስካሪዎች ሁነው ሳራና አብርሃም ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ሳራና አብርሃም ምን ይባባሉ ነበር? ጌታዬ ትለው ነበር ይላል። እሱም ደግሞ እመቤቴ ይላት ነበር ይላል። ስለዚህ በእውነት ዛሬ ይህንን ጋብቻ ስናከብር እንዲሁ ዝም ብለን በልምድ እንዳልሆነ መጽሐፍ ቅዱሳዊ ነው ማለት ነው። ጋብቻ ክቡር መሆኑን፣ ንጹሕ ቅዱስ መሆኑን አምነውና ተረድተው ልጆቻችን በእውነት በዚህ በአውደ ምሕረቱ ላይ እንዲህ ሲቀመጡ በቅድስት ቤተ ክርስቲያን ላይ ስርዓቱን ሲፈጽሙ ምን ያህል እንደተደሰት ቤተ ክርስቲያን ራሱ ምን ያህል እንደተደሰተችባቸው ግልጽ ነውና የልጆቻችንን መጨረሻ ሕይወት ያሳምርልን። አንተ ትብስ አንቺ ትብሽ ተባብለው ተመካክረው ተሳስበው እንደ አንድ ቃል ተናጋሪዎች እንደ አንድ ልብ መስካሪዎች ሁነው የገቡትን ቃል ኪዳናቸውን እስከ መጨረሻው በርትተው ጸንትተው ተመካክረው እንዲኖሩ መድኃኔዓለም ይፍቀድልን። ዛሬ በሰርጋቸው ፕሮግራም እንዲህ ደስ እንዳለን ሁሉ ደግሞ በእውነት አባቶቻችን እናቶቻችን ሲመክሩ ምን ይላሉ? ገጻቸውን በመስታወት እንደምታዩ ሁሉ መልካም ፍሬ አፍርታችሁ በዓይናችሁ ለማየት ያብቃችሁ ይላሉና ልጆቻችን ደግሞ በእውነት በጋብቻ ስርዓታቸው ደስ እንደተሰኘን ሁሉ መልካም ፍሬ አፍርተው ደስ ተሰኝተው ሁላችንም የደስታው ተካፋዮች እንድንሆን መድኃኔዓለም ለሁላችንም ይፍቀድልን። ከዚህ በመቀጠል በእውነት ፕሮግራሙን ለማስተዋወቅ ያህል እንጂ አባታችን ቀሲስ መምህር ኃይለ ጽዮን አባታዊ መልእክታቸውን አስተላልፈው በእውነት ለልጆቻችን የሚጠቅመውን የሚበጀውን ስለ ቅዱስ ሥጋው ስለ ክቡር ደሙ ጠቃሚነትና ተረድተው እንደሆነ በርትተው ጸንትተው አባታዊ መልእክታቸውን እንዲያስተላልፉ ወደ መድረኩ ጋብዛለሁ። ለአባታችን ለቀሲስ ኃይለ ጽዮን ተናጋሪ አንደበትን፣ ለእኛ ደግሞ ሰሚ ጆሮን አስተዋይ ልቦናን መድኃኔዓለም ለሁላችንም ያድለን። ማን ያስተምረን? ተንፍሱ በመድኃኔዓለም። ማን ያስተምረን? ማን ይምከረን? ማን ይገስጸን? በመካከላችን ላይ ተገኝቶ መድኃኔዓለም ኢየሱስ ክርስቶስ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ የአምላካችን ቅዱስ ፈቃዱ ይሁንልን። ለአባታችን ተናጋሪ አንደበትን ለእኛም ደግሞ ሰሚ ጆሮን አስተዋይ ልቦናን መድኃኔዓለም ለሁላችንም ያድለን። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አባቶቼ ካህናት፣ እንዲሁም እንደምንሰነበታችሁ። አዎ እግዚአብሔር ይመስገን ብለን እንድናመሰግን እንደ ስራችን ሳይሆን እንደ ቸርነቱ ይችን ዕለት ባርኮና ቀድሶ የሰጠን አምላካችን ክብር ምስጋና ይግባው። እንግዲህ በእውነት ልጆቻችን የቤተ ክርስቲያን ልጆች ናቸው። በእውነት እኛ ልናስተምር እንደ አባትነት ደረጃ ምንም እንኳን የተወሰነ ቃላት ለማስተላለፍ ብጋበዝም እነሱ ግን ለሌላ አስተማሪ የሚሆኑ ልጆች ናቸው። ምክንያቱም የቤተ ክርስቲያን ልጅነታቸውን ያስመሰከሩ በስጋው ደሙ የከበሩ ስለሆነ ማለት ነው። እና ቢሆንም ለ3 ደቂቃ ያህል የትምህርታችን ርዕስ የሚሆነው የማቴዎስ ወንጌል ምዕራፍ 19 ከቁጥር 5 ላይ ይሆናል። ይህም ሁለቱም አንድ አካል ይሆናሉ ይላል። ዛሬ እንግዲህ ከሁለት ሀሳብ ወደ አንድ ሀሳብ፣ ከሁለት አካል ወደ አንድ አካል የመጡበት እግዚአብሔር አምላክ በዛሬው ዕለት ጋብቻቸውን ያከበሩበት ዕለት ስለሆነ ሁለቱም አንድ አካል ይሆናሉ ይላል። ቃሉን የተናገረ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ቃሉ የተነገረው ለክፋት ቢጠቀሙበትም በዛ በነበሩት ፈሪሳውያንና ሰዱቃውያን የሚባሉ የጠየቁት ጥያቄ ነው። ቃሉን የጻፈልን ግን ከ12ቱ ሐዋርያት አንዱ የሆነው ቅዱስ ማቴዎስ ነው ማለት ነው። እና ሁለቱም አንድ አካል ይሆናሉ። እንግዲህ በዛሬው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚያ ፈሪሳውያን የጠየቁት ጥያቄ ነበረ። በገሊላ በሚመላለስበት ጊዜ ጌታ ሆይ ሰው በበደለችው ምክንያት ሚስቱን መፍታት ይገባን ብለው በሚጠይቁት ጊዜ እንግዲህ ሰው አንድ አካል ይሆናሉ። ሰው እናት አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ አካል ይሆናሉ ብሎ ነው የመለሰላቸው። ምክንያቱም እናት አባቱን ይተዋን ሲባል የእናት የአባቱን ውለታ አለመመለስ ሳይሆን እናት አባት በሚደገፈው ይደገፋል። ነገር ግን ከዚህ በኋላ ቤተሰብ፣ እህት፣ ወንድም፣ ዘመድ ጣልቃ የማይገባበት የሁለታቸውን ሕይወት ራሳቸው አንድ አካል የሆኑበት ነውና መጨረሻ ሕይወታቸውን ያሳምርልን። በትናንትናው ዕለት እንግዲህ በጻድቁ የአብርሃም ያድርግልን። እንግዲህ የሳራ የአብርሃም ያድርግልን ሲባል አብርሃምና ሳራ ፈተና አልገጠማቸውም ማለት አይደለም። ፈተናውን ተቋቁሞ እስከ መጨረሻ ስላለፉ እንጂ ፈተና የሌለበት ሕይወት የለም፣ እኛ ሰዎች እስከሆነ ድረስ ማለት ነው። እና ስለዚህ እንደውም ዛሬ አብርሃምና ሳራ ስላሴዎች በቤታቸው የገቡበት ነገ ዛሬ ዋዜማ ነው አይደል? ጎደሏቸው የሞላበት ታላቅ ዕለት ነውና እንደው አጋጣሚ ሰኞና ሰኔ እንደሚባለው የተገናኘበት ዕለት ነውና ሕይወታችሁን የተባረከ ያደርግልን። እግዚአብሔር በቤት ሲገባ ሁሉም ነገር የጎደለው ይሞላል። እንግዲህ አብርሃምና ሳራ ሁሉም ነገር ቢኖራቸውም አንድ ነገር ይጎላቸው ነበር። ምን? ልጅ ይጎላቸው ነበር። እንግዲህ ትዳር ይዞ ልጅ ማጣትም ትልቅ ፈተና ነውና እግዚአብሔር ከዚህ ፈተና ሁላችንም ይጠብቀን። ነገር ግን ስላሴዎች ገቡ። ምን አሉ? ያለ እንግዳ ጅብ እንኳን ብቻውን አይበላም። እኛ በስላሴ አርአያ የተፈጠርነ እስከሆነ ድረስ ያለ ምስክር መብራት የለብንም ብለው ከእግዚአብሔር ጋር ቃል ገቡ። ነገር ግን መልካም ስራን ሰይጣን አይወድምና እንግዳ ይከለክልባቸው ጀመር ይላል። 3 ቀን ጾም አደሩ። ስላሴዎች በቤታቸው ገቡ። እግዚአብሔር ሲገባ የጠመመው ይቀናል፣ የጎደለው ይሞላል። በኋላ እነሆ ከዚህ በኋላ እስከ መጨረሻ ድረስ ለእናንተ የሚያኮራ ለሌላው አርአያ ምሳሌ የሚሆን ልጅ ሰጥቻቸዋለሁ ተባሉ። ነገር ግን እነሱ እስካሁን ነበር እንጂ አሁን እኮ ለነፍሳችን እንጂ ለልጅ እኮ ተስፋ ቆርጠናል አሉ። ወገኖቼ እኛም አንዳንድ ጊዜ ተለብለን ብዙ ቅዱሳን በመጻሕፍት ስናይ ብዙ ጊዜያችን እንዲሆን እንዲህ አሉ ካሉ በኋላ እስከ መጨረሻ እንኳን ለነሱ ለሌላም ኩራት የሚሆን ልጅ ያገኛሉ ማለት ነው። እንደውም ስቀሻን ይስሐቅ ይባላል ብለው ተሰጣቸው። እንደውም ይሄ ልጅ ቅን ሆነ፣ ለእናት ለአባቱ ታዛዥ፣ እግዚአብሔር እንኳን ለመስዋዕት ሲጠይቀው እነሆ አባቴ ሆይ ልጅ ነኝና የእናት አንጀት የአባት አንጀት አይችልምና እኔን አይተህ ራርተህ ከእግዚአብሔር ጋር ከምትጣላ አንገት ደፍተህ ሰዋኝ እስከ ማለት ድረስ። አሁን እኛ እንኳን እንደዚህ ለማለት እንደው ስፖርት እያልነ ስንሮጥ የማይደክመን ካርድ ገዝተና ቢባል እንኳን ደከመኝ የሚል ትውልድ ነው ያለው እና እንደ ይስሐቅ ታዛዥ ቅን የሆነ ፍጥረት ይስጣችሁ መድኃኒዓለም። ዛሬ በዚህ ዕለት እንደተሰባሰብን ሁሉ ነገ ደግሞ በክርስትና በምርቃት ተሰባስበን ፈጣሪን የምናመሰግንበትን ጊዜና ሰዓት ይስጠን። እግዚአብሔር ይባርክልን፣ መጨረሻ ሕይወታችሁን ያሳምርልን፣ በእድሜ በጤና ይጠብቅልን። እግዚአብሔር ይስጥልን።
እሺ፣ በእውነት እንግዲህ ብዙ መናገር ይቻል ነበር፣ ካለን ሰዓት አኳያ ለማሳጠር የሞከርነው እንዲያው እንጂ በእውነት በአጭር ደቂቃ ውስጥ ሕይወትና ምግብ የሆነውን የእግዚአብሔርን ቃል ለመገቡን አባታችን መምህራችን ቀሲስ ኃይለ ጽዮን እግዚአብሔር አምላክ ረዥም ዕድሜ ከሙሉ ጤና ጋር ያድልልን። እኛም ደግሞ ሰሚዎች ብቻ ሳንሆን ሰምተን ንስሐ ገብተን በንስሐ ሕይወት ተመላልሰን መልካም ፍሬ እንድናፈራ ቅዱስ ሥጋውን ክቡር ደሙን ተቀብለን ከኃጢአት በስተቀር የልቦና መሻታችን ሁሉ ፍጻሜው አማረልን ብለን እንድናመሰግን እግዚአብሔር ለሁላችንም ይፍቀድልን። ሁላችንም ለጸሎት እንነሳ። ብዙ መናገር ያው እንግዲህ እንዳንሰለቻችም በእውነት ለጥበበኛ ሰው አንድ ቃል በቂ ነው ተብሏል። አባታችን በእውነት በአጭር ደቂቃ ውስጥ በሚገባን ቋንቋ በደንብ አድርገው አስረድተውናልና ጋብቻ ክቡር ነው፣ ምኝታውም ንጹሕ ቅዱስ መሆኑን አምነንና ተረድተን ይህንን ጋብቻ ሕይወት በእውነት እግዚአብሔር ጋብቶ ይባርክልን፣ ይቀድስልን፣ መጨረሻ ሕይወታችሁን ያሳምርልን። አንተ ትብስ አንቺ ትብሽ ተባብላችሁ የገባችሁትን ቃል ኪዳናችሁን ተከባብራችሁ እንድትኖሩት መድኃኔዓለም ይፍቀድላችሁ። የፈተና ጊዜ ነውና እግዚአብሔር አምላክ ሁላችንንም ከተለያየ ፈተና ይጠብቀን። ከምንም በላይ ሀገር ሰላም ሲሆን ነው እንዲህ በሰላም መሰባሰብ የምንችለው፣ በሰላም ወጥተን በሰላም መግባት የምንችለው። ሰርግ ማስረግ አይደለም ደስታ፣ በእውነት ሐዘንም እኮ በወገን የሚያምረው በሀገር ሰላም ነው። ሀገራችንን ሰላም ያድርግልን። ያረፉ ወገኖቻችን ነፍስ ይማርልን። የሁላችንንም መጨረሻ ሕይወት ያሳምርልን። ብዙዎች በስሜ ይመጣሉ፣ በስሜ ይነግዳሉ፣ እኔ ክርስቶስ ነኝ ይላሉ፣ ነገር ግን ብዙዎችንም ያሳስታሉ ተብሎ ተጽፏልና እግዚአብሔር አምላክ ከሐሰተኞች ነቢያቶችና መምህራኖች ተጠብቀን በሃይማኖታችን ጸንተን እንደ ጠቢቡ ሰሎሞን ጥበብና እውቀትን እንደ ኢዮብ ትዕግስትና ጽናትን መድኃኔዓለም ለሁላችንም ያድለን። የልጆቻችን መጨረሻ ሕይወት ያሳምርልን። ኦ እግዚኦ ዕቀብ ሕይወቶ ወስረይ ኃጢአቶ ለገብርከ ዕርገተ ቃል ወለተ ኪዳን በሕይወት በጤና እግዚአብሔር አምላክ ከክፉ ነገር ይጠብቅልን። መጨረሻ ሕይወታቸው እንዲያሳምርልን አባታችን ሆይ ብለን በህብረት ሆነን እንጸልይ። አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ። ከዚህ ቦታ የተሰበሰባችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም ምእመናንና ምእመናት በየክርስትና ስማችሁ ከኃጢአት ማሰሪያ የተፈታችሁ ንጹሐን ቅዱሳን ሁኑ። እኔንም እናንተንም ለመንግሥተ ሰማያት ወራሾች ያድርገን ዘንድ አቤቱ ማረን ብለን እንለምነው። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ እናታችን ስለ እመቤታችን ስለ ቅድስት ድንግል ማርያም ብሎ እንዲምረን በእንተ ማርያም ብለን እንለምነው። በእንተ ማርያም መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ሰራይ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት በተሰራ ኃጢአት ሁሉ ማይሰራ ኃጢአት እግዚአብሔር ይፍታም። በያላችሁበት አረፍ አረፍ በሉ። በእውነት የሙሽሪትና የሙሽራው ቤተሰቦች በድጋሚ እንኳን ደስ አላችሁ። ምስጋናችሁን ብትገልጹት ደስ ይለናል። ይደገማ ከሆነ አይቀር ኧረ ድገሙት። ነገር በሶስት ይጸናል ነውና እንኳን ደስ አላችሁ። እሺ፣ ስለነበረን ጊዜና ሰዓት ሁሉ እግዚአብሔር አምላክ በድጋሜ ስሙ የተመሰገነ ይሁን። አባታችን በግ አለ መስዋዕተ አቤል ይሁንልን ብለው አቅርበዋልና በጉን እንዲባርኩልን ተጋብዘዋል። አባታችን አስባርኩ አቶ ዘውዱ።
እንደዛ የለም ያዝ። እንደዛ ብሎ ነገር የለም። በስመ አብ ብለህ ባርክ።
በስመ አብ በልና በቃ።
ያዝ ያዝ ያዝ።
በቃ።
አዙሮ ወደዚህ።
እንዴት ነሽ?
ገብረ ሕይወት አለነ እግዚአብሔር አቡነ ለኃጥኣን አግብርቲከ ንስቲተ ምግባረ ሰናይ ዘይገበርነ ንስቲተ ምግባረ ሰናይ ዘይገበርነ አቡነ።
አንቺ ቤተልሔም ቤተ ክርስቲያን ያፈራሽው ፍሬ ያክብር ልደቱን ሶበ ሰማይ ዜና ከመሳይነ ሶበ ሰማይነ መሳይነ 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 ኢያቄም ወሐና ኢያቄም ወሐና ኢያቄም ወሐና ኢያቄም ወሐና ሙሽሮቹ ያብባሉ ገና ሙሽሮቹ ያብባሉ ገና ሙሽሮቹ ያብባሉ ገና ሙሽሮቹ ያብባሉ ገና ኢያቄም ወሐና ኢያቄም ወሐና ኢያቄም ወሐና ኢያቄም ወሐና ሙሽሮቹ ያብባሉ ገና ሙሽሮቹ ያብባሉ ገና ሙሽሮቹ ያብባሉ ገና ሙሽሮቹ ያብባሉ ገና ኢያቄም ወሐና ኢያቄም ወሐና ኢያቄም ወሐና ኢያቄም ወሐና ሙሽሮቹ ያብባሉ ገና ሙሽሮቹ ያብባሉ ገና ያብባሉ ገና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ዘአምኖ ተዋጽኦ ደቀ ሰይጣን በቅድመ ዛቲ እምየ ክርስቶስ ቤተክርስቲያን ቅድስት ማርያም ጽዮን ለዓለመ ዓለም።
ልጆቻችን ፍጻሜያቸውን ያሳምርልን፣ ለሀገራችን ሰላም ይዘዝልን። ማዳብራኑ ይባርኩልን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ እግዚእ ኦ እግዚእ ኢየሱስ ክርስቶስ ስራይ ኃጢአት ኩሉ ሥጋ ማእሰረ ኃጢአት እግዚአብሔር ይፍታ።
ኢየሱስ ክርስቶስ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ እግዚአብሔር የተባረከ የተቀደሰ ይሁንልን። ሥላሶች ይባርኩልን። የምንበላውን በስጋችን የምንጠጣውን በደማችን ያዋህድልን። የልጆቻችን መጨረሻ ሕይወት ያሳምርልን። አሁን ሙሽሮቹ ዛሬ
አዳም ንባብኪ አዳም ንባብኪ አዳም ንባብኪ አዳም ንባብኪ ወይቤ አዳም ንባብኪ አዳም ንባብኪ አዳም ንባብኪ አዳም ንባብኪ አዳም ንባብኪ ወይቤ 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 አዳም ንባብኪ አዳም ንባብኪ አዳም ንባብኪ
ተጎድታችሁ አይ ላስተናግድ ብሎ እኔ ተረድቼሻለሁ።
የማታውቅበት
እናንተ እያደረጋችሁ
እኔ ለወንድም ይቅርታ ቡራኬ ልስጣቸው።
እሺ፣ አዎ ሲመጡ ይሰጣችሁ።
ቶሎ አባቴ እርሶም ጠጋ በሉና የሚፈልጉትን ጀምረው ጨርሱና እነሱ ይመጣሉ። ሚዜዎች አዝዙላቸውም